ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የምንጊዜም አድማጮቻችን እንደምን አላችሁ? ዛሬም እንደተለመደው ለየት ባሉና ባልተሰሙ መረጃዎች መጥተናል። አብራችሁን ቆዩ እያልን ለቻናሉ አዲስ የሆናችሁ አድማጭ ተመልካቾች ቻናሉን subscribe በማድረግ ቤተሰብ ይሁኑ። በአብዛኛው ኢትዮጵያውያን የፊልም ተመልካቾችም ሆነ በእርዳታና በበጎ ስራዎች የሚያውቋትን ሁሉ ልብ አሸንፋ በብዙዎች መወደድ ከቻሉ በስራቸው ገዝፈው ከወጡ አርቲስቶች መካከል ቀዳማዊ እንደሆነች ይታወቃል። ብዙዎቹ በገመና ድራማ ያወቋት እንጂ ከዛ ቀደም ብሎም በፊልም ስራዎቿ ላይ ገና በአፍላ እድሜዋ የተሳተፈችበትና ድንቅ ችሎታዋን ያስመሰከረችበት ተውኔቶችና ፊልሞች ነበሩ። የትወና ሙያ ውስጥም እንዲሁ በቀላሉ ዘው ብለው እንደሚገቡትም ሆነ በትውውቅና በዘመድ ያልገባችው እጅግ የምትወደው የትወና ሙያ ውስጥ ለመግባት ብዙ የለፋችው አርቲስት መሰረት መብራቴ የዛሬዋ እንግዳችን ናት። አርቲስቷ ከተለያዩ ሴት አርቲስቶች በተለየ መልኩ ልደት ማክበር በሚል ሰበብ ውስኪ ስትደፋም ሆነ በግል ጀት ውስጥ ሆና ልደቷን ስታከብር የማትታይ፣ ከስራዋ በተጨማሪ ሁሌም ወደ እርዳታና በጎ ስራዎቿ ከዛ መልስም ወደ ትዳሯና ቤቷ በመግባት በዚሁ መልኩ ታሳልፋለች። ታዲያ በዚህ ባህሪዋ የተገረሙ ሁሉ አርቲስት መሰረት መብራቴን ሲያደንቋትና እንዴት የተለያዩ ነገሮች ላይ እንደ ሌሎች አርቲስቶች አትሳተፍም ሲሏት ይሰማሉ። እሷም አስገራሚ መልስን ለዚህ ተግባሯ ምክንያት የሚሆናትን ነገር ትመልስላቸዋለች። በአንጻሩ ደግሞ አርቲስት መሰረት መብራቴ በዚህ ሁሉ ባህሪዋና ለየት ባለው ሀገር ወዳድነቷ ቂም የሚይዙባት ሰዎች አንድ ካርድን በመሳብ አርቲስቷን ለማብጠልጠልም ሆነ ለማንኳሰስ ይረዳናል ያሉትን ነገሮች ያነሱባታል። ይህ እነሱ በእሷ ተቃራኒ የቆሙ ሰዎች የሚያነሱትን ነገር አርቲስቷ ቀለል ባለ በሚያስገርም አማርኛ መልስ ትሰጣቸዋለች። እነሱ የሚመዙባት የተቃርኖ ሀሳባቸው ማስፈጸሚያ ካርድ እድሜ የሚል ነው። እሷ የምትመልስላቸው አስገራሚና አጭር ቃል መመከቻ መልሷ ደግሞ የፈጣሪ ስጦታ ነው የሚል ነው። አርቲስት መሰረት መብራቴ በእድሜ ምን ያህል ከፍ ያለች ብትሆን ነው ለምትሉ በዛሬው ፕሮግራማችን ቀደም ብለን ያነሳናቸውን የምናስደምጣችሁ ይሆናል። በድጋሚ አብራችሁን ቆዩ። አርቲስት መሰረት መብራቴ ከሌሎች ሴት አርቲስቶች ጋር የማትቀራረብበት ባህሪዋ እንዲህ እንዲሆን ያደረጋት አስገራሚ ነገር ምንድን ነው? ይሄንና ስለ አርቲስቷ ያሉ አስገራሚ ነገሮችን የምናስቃኛችሁ ይሆናል። መሰረት መብራቴ ወደዚህ የፊልምና የትወና ስራ ከመግባቷ በፊት ጭራሽ ፊልም እሰራለሁና ተዋናይ እሆናለሁ የሚል ሀሳብ እንዳልነበራት ትናገራለች። ያደገችውም በቤተ ክርስቲያን ውስጥ ነው። ታዲያ እዛው ቤተ ክርስቲያን ሰንበት ትምህርት ቤት ውስጥ በነበረችበት ሰዓት ድራማና ተውኔት መስራት ጀመረች። ታዲያ ለፈጣሪና ለእምነቴ ብዬ መስራት በጀመርኩበት ማግስት ነው የትወና ፍቅር በልቤ የገባው ትላለች። ትወና ውስጥ ለመግባት የወሰነችበት አጋጣሚ ስትናገር ታዲያ በቤተ ክርስቲያን ውስጥ በምትሰራበት ወቅት የተመለከታት ሰው ነበር የሻማምባ የተሰኘ የቲያትር ስራን እንድትሰራ እድሉን ያመቻቸላት። እዚህ መዲናችን አዲስ አበባ ግቢ ገብርኤል አካባቢ የተወለደችው መሰረት መብራቴ አስተዳደጓ ከልጅነቷ ጀምሮ የቤተ ክርስቲያን ሕይወት ውስጥ ሆና ማደጓ ለዛሬ ባህሪዋ ትልቁን ቦታ እንደሚይዝ ትናገራለች። በተለይ ቤተሰቦቿ ከልጅነቴ ጀምሮ ያሳደጉኝ አስተዳደግ አድጌም ወደ ስራ ገብቼ የመጀመሪያ ሻማ አምባ ቲያትርን ስሰራ ድጋፋቸው አልተለየኝም ነበር ትላለች። ግን የኔን ሙያ የተከተለ የቤተሰብ አባል የለም ስትል ስለ ቤተሰቦቿ ትናገራለች። በተለይ ስለ አባቷ ስታወራ ቃላት የሚያጥራት አርቲስት መሰረት መብራቴ አባቴ እኔንም ሆነ ሌሎች ልጆቹን ፈሪሃ እግዚአብሔር እንዲኖረን አድርጎ ነው ያሳደገን። አባቴ ለሌሎች አባቶችም ሁሉ አርአያ የሚሆን ሰው ነው ስትል ስለ አባቷ ትናገራለች። እውቀትን ከፈሪሃ እግዚአብሔር ጋር የያዘ ሰው ከመሆን በተጨማሪ እኛም የዓለማዊ ነገራችን ከማሳደግ ባለፈ በመልካምነት የተገነባ መንፈሳዊ ሕይወት እንዲኖረን አድርጓል ትላለች። እናቷን በዚሁ የሞራል ልክ የምታመሰግነው አርቲስቷ ቤተሰቦቼ ለእኔ ከምንም በላይ ናቸው ስትል ትናገራለች። አርቲስት መሰረት መብራቴ ብዙዎቻችን እንድናቃትና እንድናደንቃት ያደረገን የምንጊዜም ተወዳጅ ድራማ የሆነው ገመና ድራማ ነው። የብሌንን ገጸ ባህሪና ጥሩ ወርቅን ገጸ ባህሪ በድራማው ላይ ሁለቱንም በአንድ አድርጋ የተጫወተችው አርቲስቷ ማስታወቂያ ላይ ለመወዳደር በቦታው የተገኘችው አርፍዳ ነበር። አርፍዳ እንደ መገኘቷ መጠንም ከፊት ለፊቷ ከ80 ሴቶች በላይ ለካራክተሯ audition ለመውሰድ ተሰልፈው እንደነበር የምታስታውሰው አርቲስቷ ከተሰለፉት ሴት ተዋናዮች መካከል አንድ ብቻ ቢፈለግም እንኳን በተጨማሪም ከዚህ በፊት ልምድ የነበራቸውና በቴሌቪዥን የማውቃቸው አርቲስቶች በሰልፉ ላይ የነበሩ ቢሆንም ተስፋ አልቆረጥኩም ነበር ስትል ትደመጣለች። ታዲያ ከ80 ሴቶች በኋላ ተሰልፋ የነበረችው መሲ በመጨረሻም ተራዋ ደረሰና ፈራ ተባ እያለች ገብታ audition ስታቀርብ ዳይሬክተሩ ገና እንዳያት ነበር የምፈልጋትን ገጸ ባህሪ አገኘው ሲል የተናገረው። ለገመና ድራማ እጩ ሆነች። ታዲያ መሰረት መብራቴ ከዚህ ስራዋ በኋላ ለሌላ ስራ ወደ አሜሪካ በተጓዘችበት ጊዜ ነበር የእጅጋየሁ ሽባባው ወንድም ከሆነው ባለቤቷ ጋር የተገናኘችው። እሱ እጅጉን የእሷን ፊልም ስራዎች አድናቂ የነበረ ሲሆን በበጎ ስራዎቹም እጅጉን ይገረምም ይደነቅም የነበረ ሰው እንደነበር በአንድ ወቅት ተናግሯል። ታዲያ በዚህ ለስራ በሄደችበት ሰዓት ተገናኝተው በስራ ምክንያት ትንሽ ጊዜያትን አብረው ካሳለፉ በኋላ የትዳር አጋሬ ሁኚ ብሎ ለመጠየቅ ጊዜ አልፈጀበትም ነበር ስትል ጊዜውን ታስታውሳለች። ይቺ ተወዳጅ አርቲስት ከነዚህ ሁሉ ዓመታት ስራዋ በኋላ ብዙ ጊዜዋን የምታሳልፈው በእርዳታ ስራዎቿና ጊዜዋን ለቤተሰቧ በመስጠት በመሆኑ እንዲሁም የሌሎች ሴት አርቲስቶች ቅንጡ ህይወታቸውን የሚያሳዩበትን ፕሮግራም ላይ ሆነ የፓርቲም ሆነ የልደት ዝግጅት ላይ መገኘት እሷን የሚማርካት እንዳልሆነ ትናገራለች። እኔ ልቤ ሀሴት የሚያደርገው ጊዜን ስለማሳልፍበት ነገር ሲሆን ነው ትላለች አርቲስቷ። እሱም ሌሎችን ስረዳና መንፈሳዊ ህይወቴን አጥብቄ ሲይዝ ነው ትላለች። ገና በለጋ እድሜዋ ስለሆነ ወደ ፊልሙ ዓለም የተቀላቀለችው ብዙዎቹ እሷን በእድሜ አዛውንትነትም ይከሷታል። በተለይ ደግሞ ከ40 ዓመት ቂቤ የጠጣችው አርቲስት ሁሉ ከ22 ዓመት አልፍ ያለው በማይሉበት ሀገር ውስጥ እድሜዋን ስትናገር የማትሰማው አርቲስት ጉዳይ በየጊዜው እየተነሳ እንዲህ አጀንዳ መሆኑ ቢያስገርምም ገና በአስራ ቤቶቹ ውስጥ እያለች ገመና የተሰኘ ድራማን ከሰራችበት ጊዜ አንጻር እንኳን ቢቆጠር ዛሬ ላይ 20 ምናምን ነን እያሉ ከሚናገሩት አርቲስቶች ያነሰ እንጂ የበለጠ እድሜ እንደማትይዝ የሚታይ ነው። ለትዳር ህይወትም ሆነ ለብዙ ነገሮች የማትቸኩለው ሁሉ በፈጣሪ ፍቃድና በፈጣሪ ጊዜ ይሳካል የምትለው አርቲስት ትዳሯ ዘግይታ ስለመያዟ ጉዳይ ስትናገር ራሱ ባለቤቴ ለትዳር ሲጠይቀኝ እኔ ቆይ ከመቸኮሌ በፊት በፈጣሪ ፍቃድ እንደሆነ በጸሎት እንጠይቀው ስል መልሳለት እንደነበር ትናገራለች። ሁሉ ነገሯን ለቤተ ክርስቲያንና ለፈጣሪ መስጠት ምን ማለት እንደሆነ ያሳየችው መሰረት መብራቴ በራሷ ወጪ የመዝሙር ሲዲ ከባልደረቦቿ ጋር አሳትማ ገቢውን ለቤተ ክርስቲያን መዋሏ ይታወቃል። በተጨማሪም ከዚህ ስራዋ ጎን ለጎን የልብ ህሙማን ማዕከል አምባሳደር በመሆን እየሰራች ሲሆን በልብ ህመም ተይዘው እየተሰቃዩ ለሚገኙ ልጆች በመድረስና ቤታቸው ድረስ እየሄደች ጭምር የሕክምና ወረፋ እስኪደርሳቸው በማጽናናት ትታወቃለች። በአጠቃላይ መሰረት መብራቴ ለእውነትና ለተጎዱ የተሰጠች ከራሷ አልፎ ለሌሎች ተምሳሌት የምትሆን ድንቅ አርቲስት ነች። ይህ መረብ ሚዲያ ነው። ለቻናላችን አዲስ የሆናችሁ አድማጭ ተመልካቾች ቻናሉን like፣ share እና subscribe በማድረግ እንዲሁም የደውል ምልክቱን በመጫን አዳዲስ መረጃዎች በቶሎ እንዲደርሶት ያድርጉ። ቤተሰብ ስለሆናችሁ እናመሰግናለን። በሌላ መረጃ እስከምንመለስ ሰላም ሁኑ።